ያው እንግዲህ መጽሐፉ ቁልፍ ቃል የሚባለው የዘጋውም በዛው ነው። በዚያን ዘመን በእስራኤል ዘንድ ንጉሥ አልነበረም፣ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበረ በሚል ነው። እንግዲህ የዘመነ መሳፍንት አጠቃላይ ጠባይ ይሄንን የሚመስል ነው። እንግዲህ አሁን በተመለከትነው ክፍል ያው የምዕራፍ 19ና 20 ውጤት ነው፣ ወይም ደግሞ እዛ የተከሰቱት ክስተቶች እዚህ ላይ ደግሞ አብዛኛው የምንመለከተው መታደስ ወይም ደግሞ ነገሮችን ወደ ነበሩበት እንዲመለሱ የማድረግ ስራ ነው። ያው ውሳኔው ሲወሰን በጭንቅ ነው የተወሰነው። ምክንያቱም በእስራኤል ዘንድ ግብረ ሰዶማዊነት መገኘት ለዛውም በአስበው በጋራ የሚያደርጉ መገኘት ማለት ምንም ጥርጥር የለውም የሚያመጣው ፍርድ በእስራኤል ዘንድ የታወቀ ነው። ከባድ ፍርድ ነው። በጣም የጣዖት አምልኮ ተገልጧል። በጣም በጣም ትልልቅ ኃጢአቶች ማለት ነው። እንደገና ደግሞ ግብረ ሰዶማዊነት፣ ይሄ ግብረ ሰዶማዊነት ደግሞ እንዲወጣ የተደረገው በዛ በሌዋዊው ሽማግሌ ያው የእሱ ስህተት ያወጣው ነገር ነው። እንግዲህ ከዛ በኋላ ያው ሌዋዊው ያደረገው ነገር ግልጽ ነው። ይፋ ማድረግ አለበት። ያን ነገር አምቆ ተበድያለሁ ብሎ ቤቱ መግባት የለበትም። ያን ነገር ይፋ አደረገ። ካደረገ በኋላ እስራኤል ይሄ ጉዳይ ቀልድ የሚታይ አይደለም፣ እንደ አንድ ሰው ሆነው ተሰበሰቡ። ለምንድን ነው እንደ አንድ ሰው ሆነው የተሰበሰቡት የሚለውን ስንመለከት ምንድን ነው ግድ ያላቸው? ከዳን እስከ ቤርሳቤህ ድረስ ነው አንድ ሆነው የተሰበሰቡት። ምንድን ነው ግድ ያላቸው? የዚህን መልስ በቀላሉ የምናገኘው ኢያሱ 22 ላይ ነው። ኢያሱ 22 ላይ እንኳን ግብረ ሰዶማ በጣም በጋራ ሆኖ የእስራኤል ሕዝብ የሚያደርገው ነገር ሆኖ አይደለም፣ የተለየ መሰዊያ ሰርታችኋል ብለው እንዴት ተቆጥተው እንደወጡ ተመልክተናል። ስለዚህ ይሄ የሚደረገው ግብረ ሰዶማዊ የሆነ አቋም ያለ ቢንያም ውስጥ በጊባ መገኘቱ የሚያመጣው ኪሳራ ጊባ ላይ ብቻ የሚቀር አይደለም፣ ብንያም ላይ ብቻ የሚቀር አይደለም፣ መላው እስራኤልን እሳት የሚያዘንብ ነው። ቅድም ተገልጿል። በጣም ከባድ ኃጢአት ነው። ስለዚህ እያንዳንዱ እስራኤላዊ ሮጦ የተሰበሰበበት ዋናው ምክንያት ሌላ ለምንም አይደለም፣ ራሱን ለማትረፍ ራሱን ለማዳን ብሎ ነው። ለዛ ነው ብዙ ጊዜ የስነ ስርዓት እርምጃዎች በቤተ ክርስቲያን ውስጥ ሲወሰዱ አንዱ ራስንም ለማዳን ነው፣ ራስንም ለመጠበቅ ነው። ነገ የምናመልክበት ጉባኤ እንዲኖረን ነው። ነገ ዛሬ የተጀመረው አመፅ ነገ እያንዳንዳችን ቤት ሊያንኳኳ ይችል እንደሆነ ነው። ምክንያቱም ጥቂት እርሾ ሊጡን ሁሉ መልካም አይደለም ነው፣ ፍረዱበት ነው። ከዛ በኋላ አይተናል step by step እንዴት ነገሩን መጀመሪያ ትመረምራለህ እንደተባለ መረመሩ፣ ከሰውየው ሰሙ። ከዛ በኋላ ደግሞ በእግዚአብሔር ፊት ጉዳዩን አቀረቡ። ከዛ ግን ያው ምንም በእግዚአብሔር ፊት የቀረበ ጉዳይ ቢሆን ሽንፈት ነበረ። ይሄ ቅድም ተገልጿል። ሽንፈቱ ዋናው ምንድን ነው? በውስጥ የሚነሳ ማንኛውም ችግር እንደው ምንም ሳይነካኝ የዲሲፕሊን እርምጃ ወስጄ እኔ ንጹሕ ሆናለሁ የሚባል ነገር የለም። Even አንድ የስነ ስርዓት እርምጃ ሲወሰድ መመካታችሁ መልካም አይደለም ተብለዋል፣ ልታዝኑ ይገባችኋል፣ ወይንም ለንስሐ ስላዘናችሁ ደስ ብሎኛል አለ። ያጠፋው ሰው ሌላ፣ ግን እነሱ አዝነዋል። ለምን አዘኑ ስንል እነሱም የጥፋቱ አካል አድርገው ራሳቸውን መቁጠር አለባቸው ሁል ጊዜ። ምክንያቱም በአንድ ወቅት ይህንን ኃጢአተኛ መታደግ እየቻሉ በሆነ ምክንያት ሳይታደጉት ቀርተዋል። አሁንም እነዚህ ሰዎች አንድ አመፅ ማህበር ውስጥ እንዲቆይ እንዲቀመጥ ከተፈቀደለት ማህበሩን ሳይጎዳ በፍጹም አያልፍም። እስኪ እንየው በደንብ ይፋፋ እያልን ብንተው በተውነው መጠን ከጉባኤው ሰዎችን እያጨደብን ነው ይዞ የሚሄደው። በጣም ብዙ ሰዎች መካከላቸው ስላለ አመፅ ያውቃሉ። ግፍግፍ ብሏቸውም ሲናገሩ ሰማላችሁ። ያለው አጠቃላይ በክርስትናው ዓለም ላይ ያለው ግን አንድ እርምጃ መሄድ አይፈልጉም። እንደገና ደግሞ ምናልባት ራሳቸው ትላንትና የፈጠሩት ችግር ያመጣው ስህተት እንደሆነ ይሄንን አልተገነዘቡም። እና የብንያም ነገድ እንዲህ አይነት አመፅ ውስጥ ሲገባ ዝም ተብሏል። እየታወቀ ሊሆን ይችላል፣ ምናልባት ሳይታወቅ ግን ከዛ ከቢንያም ጀምሮ እየጸዳ መሄድ ያለበት ሀቅ ነበረ። ስለዚህ የግድ ነው ማህበር ውስጥ የሆነ ችግር ካለ ጥርት አድርገን እንደው ምንም ሳንነካ የዲሲፕሊን እርምጃ እንወስዳለን ማለት አይቻልም። የሚያደርሰው ጉዳት አለ። በይበልጥ የውስጥ ሲሆን ቅድም ተገልጿል። የውስጥ ችግር ሲሆን በወንድማማች መካከል የሚኖር ጦርነት ካለ ምንም ጥያቄ የለውም፣ በጣም እንደሚጎዳ አስበንበት ነው። እርግጥ ነው መደረግ አለበት። ክፉን ከመካከል መለየት ያስፈልጋል። በክፉ ጎዳና እየሄደ ያለ አድመኝነት ካለ፣ group ካለ መመታት አለበት። በእግዚአብሔር ማህበር ውስጥ እንደዚህ አይነት ነገር ሊፈቀድለት አይገባም። ግን ሳይጎዳ በፍጹም አያልፍም። ታዲያ የሚጎዳ ከሆነ መጠንቀቅ ያለብን መቼ ነው? ገና እርሾ ላይ ያለ ገና ሊጡን ሳያቦካው ነው መጠንቀቅ ያለብን። ይህን ነው ትልቁ በጣም የሚያስተምረን ይሄ ክፍል። የፈለገው ነገር ይሁን አልቀረም፣ እየሄደ እግዚአብሔር ፈቅዶላቸው ውጡ ብሏቸው የተመቱበት ጦርነት እዚህ ላይ ነው የምንመለከተው። ውጡ ተብለው ይመታሉ፣ ይመታሉ፣ ይመታሉ። መጨረሻ ላይ ያው በጣም በጌታ ፊት ተዋርደው የበለጠ ችግሮቹንም የበለጠ አውቀው እንደገና ሲነሱ እንመለከታለን። እና እንግዲህ ይሄ ከሆነ በኋላ በጣም የሚገርም ነው። እግዚአብሔር ለብንያም ልጆች ራሱ ሰፊ ዕድል ሰጥቷቸዋል። እንዴት እንደተመቱ ካያችሁ ቅድም ሲጠና ነበረ። የመጀመሪያው 18,000 ተመታ። እሺ 18,000 ሲመታ የቀረው ከዚህ በኋላ መዋጋት አያስፈልግም። ከመጡ በኋላ ምንድን ነው ያደረጉት? ቁጥር 1 ላይ የእስራኤልም ሰዎች ከእኛ ማንም ሰው ልጁን ለብንያም ልጅ አያጋባ ብለው በምጽጳ ተማምለው ነበር። ሕዝቡም ወደ ቤቴል መጥተው በዚያ በእግዚአብሔር ፊት እስከ ማታ ድረስ ተቀመጡ። ድምፃቸውንም ከፍ አድርገው ጽኑ ልቅሶ አለቀሱ። በጣም ደስ የሚል ነው። ቀደም ሲገለጽ ነበር። የሆነ እንዲህ አይነት ነገሮች ከሆኑ በኋላ የሚሰማን ስሜት ምንድን ነው? በትክክለኛው መንፈስ፣ በተሰበረ ልብ፣ በተዋረደ መንፈስ ለእግዚአብሔር ቅድስና፣ ለጉባኤው ጥቅም፣ በዓለም ፊት ቤተ ክርስቲያን የሚኖራትን ንጽሕና ለማስከበር በጥንቃቄ የሚወሰድ ከሆነ ምንም ከሰውየው ጋር ግላዊ ማንነት አይኖረንም። ትክክል ነው። በቃ ከጉባኤ ጥፋት አጥፍቶ የዲሲፕሊን እርምጃ የሚወሰድበት ሰው ይወራጫል። ምንም ጥያቄ የለውም። ብዙ ነገር ይላል። እንደውም በይበልጥ ፊተኛ ያሉትን ሰዎች ላይ ብዙ ነገር ነው የሚለው። የቢንያም ልጆች ያደረጉ እንደነበረው በጣም በትዕቢት ነበር ይናገሩ የነበረው። ግን እነሱን አይደለም ያዩት፣ እንዳለ የእግዚአብሔርን መብት ነበር የተመለከቱት። እግዚአብሔር ሕዝቡን 12 አድርጓል። ከ12 ደግሞ አንድ ነገድ ሊጎድል ነው። ስለዚህ ይሄ ጉዳይ በጣም አስጨንቋቸው ለጦርነት እዚያው በተሰበሰቡበት ቦታ በእግዚአብሔር ፊት እስከ ማታ ድረስ ተቀምጠው ድምፃቸውን ከፍ አድርገው ጽኑ ልቅሶ አለቀሱ። እንግዲህ መጀመሪያ በመሸነፋቸው ምዕራፍ 20 ቁጥር 23 ላይ እንመለከታለን። በመሸነፋቸው አልቅሰው ነበረ። በጣም ከባድ ነው። መሸነፋቸው ብቻ አይመስለኝም እኔ የሚያስለቅሳቸው። እንዲህ አይነት አመፅ በእስራኤል ውስጥ ሊፈቀድለት አይገባም። ምክንያቱም ብንያም እያሸነፈ ከሄደ ምንድን ነው የሚሆነው? ቀጥሎ በእስራኤል መካከል እንዳለ ጣዖት አምልኮ በቃ ክብር ሊሆን ነው፣ ወይም ደግሞ የሰዶማዊ ተግባር ይሄ ውድቀት ሙሉ ለሙሉ እውቅና ሊያገኝ ነው። ስለዚህ በጣም የሚያስቆጭ ነገር ነው እና አልቅሰው ነበረ። አሁን ግን የሚያለቅሱት ምንድን ነው? ወዮ አንድ ነገድ ሊጠፋ ነው። ይሄ ነበር ያስለቀሳቸው። እስከ ማታ ድረስ ድምፃቸውን ከፍ አድርገው ጽኑ ልቅሶ አለቀሱ። እነርሱም አቤቱ የእስራኤል አምላክ ሆይ ዛሬ ከእስራኤል አንድ ነገድ መታጣቱ ስለምን ይህ በእስራኤል ላይ ሆነ? አይገርምም? ጦርነቱን የተዋጉት እነሱ ናቸው። ግን ለምን ሆነ?
አንድ ነገድ ለምን ይጠፋል? በጣም ደስ የሚል የርኅራሄ ልብ ነው። ሰውየው ከማህበር ሊወጣ ይችላል፣ ወይንም ምናልባት አንድ ማህበር ሙሉ ሊወድቅ ይችላል። ግን ቀጥሎ ይሄ ልብ አለ ወይ? ይሄ ልብ ሲኖር ከዛ በኋላ የመመለሱንም ወይንም ደግሞ ያንን ነገር ወደዛ የማስተካከሉም አቅም የሚኖርበት ሁኔታ እንደሆነ እንመለከታለን ማለት ነውና ራሳቸውን ዝቅ አድርገው በእግዚአብሔር ፊት ሲያደርጉ ቁጥር 7 ላይ እኛ ልጆቻችንን እንድንድርላቸው በእግዚአብሔር ምለናልና እንዳንድርላቸው በእግዚአብሔር ምለናልና የተረፉት ሚስቶችን እንዲያገኙ ምን እናድርግ አሉ። አሁንም ይህ ሲያስጨንቃቸው እንመለከታለን። ቁጥር 16 ላይ የማህበሩ ሽማግሌዎች ከብንያም ሴቶች ጠፍተዋልና የቀሩት ሴቶች ሚስት እንዲያገኙ ምን እናድርግ እያላቸው ነገር ምንድን ነው? 600 አንዋጋም ያሉ በቃን ያሉ እነዚህ 600ዎቹ ደግሞ ሌሎች ከተሞች ሁሉ ጠፍተዋል። ሌሎች ከተሞች ጠፉ ማለት አሁን 26,000 የምንመለከተው ሰይፍ የታጠቁ ናቸው። ግን ምድራቸው ሁሉ ጠፍቷል። ስለዚህ ጠቅላላ ቢንያም የተባለ ሁሉ የጠፋበት ሁኔታ ነው የምንመለከተውና ይህንን መልሶ ለማቅናትና ያ ነገድ እንደገና እንዲያቆጠቁጥ ምን እናድርግ? በጣም የሚያሳዝን ነው። አብዛኛው የሄዱበት መንገድ በጣም በተቻለ መጠን በጥንቃቄ ማድረግ ቢሞክሩም ነገር ግን የተሳሳቱባቸው አንዳንድ ነጥቦች ነበሩ። በይበልጥ እዚህ ጋር የመጀመሪያው የተሳሳቱበት ነጥብ ምንድነው? ራሳቸው የተናገሩት ነገር አለ። ልጆችን እንዳንድርላቸው ልጆቻችንን ምለናል አሉ። አሁን ይሄ በጣም ስሜት የሚያመነጨው ነገር ነው። ምንድነው? ያ አጥፊው የሚያደርገው መወራጨት፣ የሚናገረው ንግግር፣ የሚሳደበው ስድብ፣ ብዙ ነገር ይናገራል። ያን ሲናገር ምናልባት በዚህ ወገን ያሉት በጣም በጥንቃቄ በጣም በብስለት ጉዳዩን ካላዩ የሚያደርጉት ነገር ምንድነው? እጥፍ ይሄዳሉ። እነሱ ደግሞ እጥፍ ነው የሄዱት። በቃ ማንም ለብንያም ልጁን እንዳይድር ብለው አስማሉ። የሚገርም ነው። ጦርነቱን ካሸነፉ በኋላ የቀሩት ቢንያማውያንን ምንድን ነው ያሰቡላቸው? ከአሕዛብ ማግባት ደግሞ አይችሉም። ዘዳግም 7 ላይ አለ እና ይህንን መሐላ መማላቸው በጣም አንዱ ክፍተት ነው። አንዱ ክፍተት ነው። አንዳንድ ጊዜ ምንድን ነው የሚሆነው? ያው ዘመነ መሳፍንት አይደለም፣ ሰው በፊቱ መልካም መስሎ የታየውን ያደርግ ነበረ። ድል እያገኙ ዮፍታሔን አይታችሁታል አይደል? እግዚአብሔር መንፈስ በኃይል ከወረደበት በኋላ አለቀ እኮ ጦርነቱ። ግን እሱ እንደገና ስለተሳለ ማንም ከመጣ በፊት የሚመጣውን የሚቃጠል መስዋዕት ሆኖ ይቀርባል አለ። ልክ እነዚህም ሰዎች እግዚአብሔር ከእነርሱ ጋር ከሆነ፣ የሚዋጉት ለጽድቅ ከሆነ፣ የእግዚአብሔርን ክብርና መብት ለማስከበር ከሆነ ይህን ያህል መሐላ አይደለም። ከዚህ በኋላ ያለውንም ራሱ እግዚአብሔር ሊመራቸው ይችላል። ይህን ጠየቁ። እንዲህ አይነት ደግሞ ነገሮች በጣም ዋጋ አስከፍለዋቸዋል። ኢያሱ 9 ላይ ታውቃላችሁ አይደል? የገባዖን ሰዎች ያረጀ አቁማዳ፣ ያረጀ ልብስ፣ የተጠቀመ ልብስ፣ ያረጀ እንጀራ ይዘው ሲመጡ ከሩቅ ነው የመጣ ነው ሲሉ ተቀበሏቸውና ምን አደረጉ? ቃል ኪዳን አደረጉ። በቃ እናንተ ከኛ ጋር አንድ ሕዝብ ነን፣ እኛም ከእናንተ ጋር እንሆናለን፣ ከኛ ጋር ትሆናላችሁ፣ ትጋባላችሁ፣ ብዙ ነገር አሏቸው። ግን ወዲያው በሶስተኛው ቀን ምን አደረጉ? ለካ ጎረቤቶቻቸው ናቸው። እና መጽሐፉ የሚለው ምንድን ነው? እግዚአብሔርን አልጠየቁምና አለመጠየቅ። አሁን እዚህ ላይ በእግዚአብሔር ፊት ጉዳዩን አቅርበውት ቢሆን ኖሮ ትልቅ መፍትሄ ያገኙ ነበር። አለመጠየቅ ደግሞ ቀጥሎ ያመጣውን ደግሞ በመካከላቸው ራሱ መተረማመስ አመጣ፣ ገባዖን ላይ ማለት ነው። ልክ እዚህም ላይ እንዲህ አይነት ስህተቶች ሲፈጸሙ እንመለከታለን። ለዚህ ነው በጣም በጥንቃቄ በጣም በእግዚአብሔር መንፈስ ውስጥ ሆኖ ቅድም እንደተገለጠው በቤቴል በሊቀ ካህኑ ፊት አይደለ ፊንሐስ ቆሞ ነበር የሚለው ስለ እነርሱ ዲሲፕሊን እርምጃውን እነሱ ሲወስዱ ወይንም ደግሞ ውጊያውን ሲዋጉ ስለ እነሱ ደግሞ ማን ቆሟል? ሊቀ ካህኑ ቆሞ ነበረ። ስለዚህ በቃ በዚህ በጣም በዚህ ፍርሃት ውስጥ ሆነው ካደረጉት በጣም ውጤታማ ያለው ስራ ይሆናል። ካልሆነ ግን ከባድ ነው። አልጠየቁም። አለመጠየቃቸው በኋላ በጣም ያስለቅሳቸው ነገር መጣ። ለዚህ ነው በጣም ጥንቃቄ የሚያስፈልገው። መክብብ 5:1 ላይ ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ፣ ከዛስ ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና የሚልን መስማት መጀመሪያ በእግዚአብሔር ፊት ከመናገር ይልቅ ጆሮ መስጠት። የእግዚአብሔር ፈቃድ ምንድን ነው? እግዚአብሔር ለእኔ የሚለኝ ምንድን ነው? የልብ ጆሮ ተከፍቶ የእግዚአብሔርን ሐሳብ ካደመጠ ሰው መንገዱን በትክክለኛው መንገድ ማቅናት ጎዳናው የቀና ይሆንለታል። ያዕቆብ 1:19 ላይ ይሄንን ነው። ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ። አንዳንዴ ከባድ ነው። ዮፍታሔ ፈጥኖ ተሳለ፣ ችግር መጣበት። ፈጥኖ ተናገረ። እነዚህም ሰዎች ደግሞ ፈጥነው በጣም ከችግሩ ብዛት ከቢንያማውያን እልከኝነት የተነሳ እንዴት ከአመፅ ጋር ይቆማሉ? በአባታችን በአብርሃም ዘመን ያን የሚያክል አመፅ ተደርጎ ዘሌዋውያን ላይ እግዚአብሔር የምድሩን ሰዎች ልማድ አታድርጉ ብሎን እንዴት ይህን አመፅ ያደርጋሉ ብለው በንዴት ከነዚህ ሰዎች ጋር ማንም መጋባት የለበትም አሉ። እነሱ ምናምንቴዎችን ብቻ ነው የተመለከቱት እንጂ ውስጥ ያሉ ቅሬታዎችን መመልከት አልቻሉም። እና አንዳንዴ እንዲህ ማየት እንችላለን። ሰዎች ውስጥ ምናልባት ነገ ተርፎ የሚመጣ ነገር ካለ እኛ አንደበታችንን መጠበቅ፣ ከኛ አጉል ነገር መውጣት የለበትም። ከዛ በኋላ ቁጥር 2 ላይ ምንድን ነው የሚለው? ህዝቡም ወደ ቤቴል መጥተው በዚያ በእግዚአብሔር ፊት እስከ ማታ ድረስ ተቀመጡ፣ ድምፃቸውንም ከፍ አድርገው አለቀሱ። እርሱም በቤቱ ቁጥር 3 ላይ ቤቱ የእስራኤል አምላክ ሆይ፣ አቤቱ የእስራኤል አምላክ ሆይ ከእስራኤል አንድ ነገድ መታጣቱ ስለምን በእስራኤል ላይ ሆነ ብለው ያው እስከ ማታ ድረስ ያለቀሱት ልቅሶ እንመለከታለን እያለ እስከ ቁጥር 4 ድረስ ያለው የእነሱ ሐሳብ ይወርድና ከዛ በኋላ ቁጥር 5 ላይ ምን ይላል? የእስራኤል ልጆች ወደ እግዚአብሔር ወደ ምጽጳ ስላልወጣ ሰው እርሱ ፈጽሞ ይገደል ብለው ታላቅ መሐላ ምለው ነበርና፣ ሌላ መሐላ ደግሞ አላቸው። ወደ ምጽጳ ያልወጣ እንግዲህ እስራኤል እንደ አንድ ሰው ሆነው ሰልፉን ለመዋጋት የመጀመሪያ በእርግጥ መዋጋት አይደለም ግባቸው፣ ምናምንቴዎችን አውጥታችሁ ስጡን ነው። በቃ ትክክለኛ ጥያቄ ነው። እንደ ሕጉ ይፈረድባቸው ነው አይደል? በአንድ ማህበር ውስጥ አመጽ ካለ የሚፈለገው አመጽ ያደረገውን ነው በማህበር። በግለሰብም ደግሞ አንድ ሰው አመጽ ካለበት የሚጠየቀው ምንድን ነው? ከማህበሩ መካከል ውጣልን ነው የሚፈለገው አይደለም። በአንተ ውስጥ ያለ አመፀኛ ሐሳብ አለ። ሐሳቡን ነው የመጀመሪያ የምንመታው። ከሐሳቡ ነው መጀመሪያ ጋር ምንጋጨው ምንለያየው። ይሄ ሐሳብ አስወግድ ነው። ነገር ግን አላስወግድም ካለ ራሱ ሙሉ ለሙሉ እንዲህ ያለውን ሰው ከመካከል አውጡት ነው የሚለው። ስለዚህ ማህበር ሊበላሽ ይችላል አንዳንድ ጊዜ ሙሉ ማህበሩ አይደል እንትና ያለበት ማህበር እንደዚህ አይነት ደረጃ የደረሰ ይመስለኛል። ዲዮጥራጢስ ሐዋርያው ጳውሎስ በቃ ይቀበላል። እሱ ዋና ሆኖ ዮሐንስ ዋና ሆኖ ገዝፏል። እኛ ብንመጣ እንኳን እየለፈለፈ ይናገራል እንጂ አይቀበለንም ብሎ ስራውን ምን እላለሁ አለ፣ አሳውቃለሁ፣ አሳስባችኋለሁ አለ። እንዲህ አይነት ማህበር ሊኖር ይችላል። እየወጣ ያለ ከማህበር እየተለየ ያለ ከሌሎቹ ጉባኤዎች ራሱን እየለየ ያለ ሊኖር ይችላል። እንደዚህ ካለ እዛ ውስጥ ያለውን ምናምንቴውን ሰው ነው ተው ማለት ያለብን እንጂ መላው ማህበሩ ላይ አይደለም። አንድ ግለሰብ ከሆነ ቅድም እንዳልነው ሐሳቡ ነው። ይህንን አድርጎ ሰውየው ሊመለስ ፈቃደኛ ከሆነ ጥሩ፣ ካልሆነ ግን ስለዚህ ይህንን ለማድረግ ማህበር ሁሉ በአንድነት መቆም አለበት። ይሄ ደግሞ የተፈጸመው ኃጢአት በጣም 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 መጥፎ ኃጢአት ነው። እግዚአብሔር የማይታገሰው እሳቱን የሚያወርድበት ኃጢአት ነው።
ሮሜ ላይ እናያለን አይደለም? የመጨረሻ ሰው ለማይረባ አእምሮ ተሰጠ የተባለበት ጉዳይ ቢኖር ሰዶማዊነት ነው። ለማይረባ አእምሮ ቅድም ሮዲ ገልጾታል። ምናልባት ሰውዬው በጣም ተጠቅቶ ገብቶበት ከሆነ እንጂ ሆን ብሎ እስከገባ ድረስ ሰውየው የመዳን እድል ሁሉ የለውም። ሆን ብሎ ገብቶ ከሆነ ምክንያቱም እግዚአብሔር ለማይረባ አእምሮ ነው የሰጠው። ታዲያ ይህንን የሚያክል ኃጢአት ተሰርቶ እነ ኢያቢስ ገለዓድ ምንም ነገር እንዳልተፈጠረ ዘና ብለው ጉዳዩን ማሰብ ጀመሩ። ምንም ነገር እንዳልተፈጠረ በጣም ተረጋግተው ይህም በሚያስቡበት ጊዜ ያው እንግዲህ ምንድን ነው የተባለው? ይሄንን ከዚህ ከኛ መካከል ያልወጣ ፈጽሞ ይገደል ተባለ። ከዛ በኋላ ያደረጉት ነገር ምንድን ነው? ምርመራ ነው ያደረጉት። ያው ምርመራ ሲደረግ የተገኘው ማን ነው? ኢያቢስ ገለዓድ። እነዚህ ሰዎች አልወጡ። ይሄንን አመፅ ለመቃወም አልፈቀዱም። ከዛ በኋላ 12,000 ሰዎች የሚያክሉ ሰደው ምን አደረጉ? በዚያ ያሉትን ሙሉ ለሙሉ ሲገድሉ እንመለከታለን። ቁጥር 10 ላይ ማህበሩም ወደዚያ 12,000 ኃያላን ሰዎች ሰደው ሂዱ፣ በኢያቢስ ገለዓድም ያሉትን ሰዎች ከሴቶችና ከሕፃናት ጋር በሰይፍ ስለት ግደሉ። የምታደርጉትም ይህ ነው፣ ወንዱን ሁሉ ከወንድ ጋር የተኛችይቱን ሴት ሁሉ ፈጽማችሁ አጥፉ ብለው አዘዟቸው። ወንድ ያላወቁ 400 ቆነጃጅት ደናግሎች በኢያቢስ ገለዓድ በሚኖሩ መካከል አገኙ። በከነዓንም አገር ወዳለችው ወደ ሴሎ ወደ ሰፈሩ አመጧቸው። እዚህ ላይ የተወሰደው ፍርድ ትክክለኛ ፍርድ ነው። ከአመፅ ጋራ አይደለ እንትና ማን ነው? አንደኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ የሚናገረው ምንድን ነው? እንዲህ ከሚመስለው ሰው ጋር አትተባበሩ ነው። የሚተባበር ከክፉ ስራው ጋራ ይተባበራል። አብራችሁ እንኳን አትብሉ ካለ በኋላ ከክፉ ስራው ጋራ ይተባበራል። ስለዚህ ከሁለት አንድ ወገን ላይ መቆም ያስፈልጋል። ወይ ከጽድቅ ጋር መቆም ወይ ከአመፅ ጋር መቆም ነው። ግን በዘመነ መሳፍንት እንዲህ አይነት የተለመደ ለዘብተኝነት ነበረ። ምንም ግድ የለሽነት። በአንድ በኩል እዛ ለጽድቅ የተሰበሰቡና በአንድነት እንደ አንድ ሰው ሆነው የቆሙ ሰዎች አሉ። በእስራኤል ቅድስና እንዲጸና ለማድረግ፣ በሌላ በኩል ደግሞ ምንም ግድ የለሾች የሆኑ ይሄ እኮ የተላከው ደብዳቤ ደብዳቤ አይደለም፣ በጣም የሚነካ ነገር አይደል? የሚነበብ ሳይሆን የሚነካ ነገር ነው የተላከው። ይህን ሰምቶ የማይደነግጥ ምን አይነት እስራኤላዊ ነው? ምን አይነት የአብርሃም ልጅ ነኝ ሊል ይችላል? ወይንስ ምን ያህል የእስራኤል ወገን ነኝ ሊል ይችላል? ስለዚህ እነዚህ ሰዎች በጣም ቀላሎች ወይንም ደግሞ ምንም ግድ የለሾች ናቸው። ጽድቅ ተፈጸመ አልተፈጸመ፣ በጉባኤ ላይ እግዚአብሔር ቅድስና ተከበረ አልተከበረ፣ እርሾ ጉባኤ ላይ በዛ አልበዛ፣ ምንም ግድ የላቸውም። እንደውም አንዳንድ ጊዜ የአመፀኞችን እጅ ሲያጠነክሩ ታገኛቸዋላችሁ። ያጠነክራሉ። ምንድን ነው እንደዚህ እንደዚህ አታደርግ የተባልከው? አይ ዝም በላቸው እባክህ፣ እንደዚህ ብለው በእነሱ ቤት በጣም ለነዛ ሰዎች እንደው ፍቅር ያሳዩ ይመስላቸዋል። ግን እያደረጉ ያሉት ምንድን ነው? ሰውየውን እየገደሉት ያሉት እነሱ ናቸው። ታዲያ እግዚአብሔር ቃል እንዲህ ያሉት ሰዎች ላይ ርኅራኄ የለውም፣ እንደነዚያው ሰዎች ነው ቁጠሯቸው የሚለው። በእግዚአብሔር ቅድስና ላይ፣ በጽድቅ ጉዳይ ላይ፣ በጉባኤ ቅድስና ላይ ቸል የሚል ሰው መጽሐፍ ቅዱስ የሚለው እንደ አመፀኛው ቁጠረው ነው የሚለው። ከክፉ ስራው ጋር ይካፈላልና ነው። ራሱ ክፉ ነው። አመንዝራ ከሆነ ያኛው በአመንዝራነት ከጉባኤ ወጥቶ ተለይቶ ከሆነ እሱን የሚተባበር ሰው ከጉባኤ ጋር መተባበር ያቃተው ሰው እሱ ራሱ አመንዝራ ነው። ስለዚህ እነዚህ ሰዎች ምናልባት ስራቸውን ደግፈው ላይሆን ይችላል፣ ስራቸውንም ሊቃወሙ ይችላሉ። ግን ያደረጉት ነገር ምንድን ነው? እንደ አንድ ሰው ሆነው ከቆሙት ጋር አልቆሙም። ተነጠሉና እነሱ ራሳቸው በገለዓድ ቀሩ።
እነዚህ የገለዓድ ሰዎች በመሰረቱ በጣም ለዘብተኞች ናቸው። ሰፈሩ ይመስለኛል። ይሄ ከእስራኤል ከወንዙ ማዶ አይደል ያሉት? ይሄ ለአሕዛብ ልማድ በጣም ተጋላጮች ናቸው። ግድ የላቸው። ምዕራፍ 5 ላይ ካያችሁ የነዲቦራ ቅኔ ላይ ይሄ ተጠቅሰዋል። ባለፈውም ስናየው ነበረ። ለምሳሌ ስለ ይሳኮር ቁጥር 15 ላይ ምንድን ነው የተባለው? ይሳኮርም የይሳኮር አለቆች ከዲቦራ ጋር ነበሩ፣ ይሳኮርም እንደ ባርቅ ነበር ይላል። አሁን እነዚህ ሙሉ የተባበሩ ናቸው። እነ ዛብሎን እነ ይሳኮር በሙላት ከእግዚአብሔር ሐሳብ ጋር ተባብረው እስራኤልን ከጠላት ለመጠበቅ ወደፊት የወጡ ሰዎች እናገኛለን። ነገር ግን በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ወይንም ምርምር ነበረ ይላል። ሮቤል እዛ ከወንዝ ማዶ ያለው በጣም ይመራመራል። ልክ እነዚህ ሰዎች እንደ ሮቤል ነው እና ምን ያደርጋል? ምንም ጭንቅ የለውም። መንጎች ሲያፏጩ ይሰማል፣ ፏፏቴ ይሰማል። ስለ ከብቶቹ ነው የሚጨነቀው። ድሮም ጠባያቸው ያ ነበር። ስለ ከብቶች፣ ስለ ራሱ ጉዳይ ይጨነቃል። ስለ እግዚአብሔር ቤት ግድ የለውም። ከምርኮ የተመለሱት መጽሐፈ ዕዝራ ውስጥ ያሉት የእስራኤል የይሁዳ ሕዝብ መቅደሱን ለመስራት ነው የመጡት። መቅደሱን ለመስራት ወደ ርስቱ ተሰብስበው እያለ፣ ወደ እስራኤል ተሰብስበው በቂሮስ አማካኝነት መጥተው እያለ ልክ ገና እንቅፋት ሲገጥማቸው ወዲያውኑ ስራውን ጥለው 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 ሁሉም ወደ ቤታቸው ገቡ። ግማሹ እርሻውን ያርሳል፣ ወይኑን ይተክላል፣ ግማሹ ደግሞ ተቀጥሮ ደሞዝ ይቀበላል። ከዛ እግዚአብሔር ምን አለ? ሰበሰባችሁ፣ እፍ አልኩበት አላቸው። ደሞዝ ደግሞ አይ እኔ ድርቁ ቢመጣ ምኑ ቢመጣ አይጨንቀኝም እኔ ደሞዝ እቀበላለሁ ያለ ደግሞ በቀዳዳ ኪስ ነው የጨመርከው። ደሞዝ ተቀበልኩ ሲል አጣው፣ የለም። ሲገባ ተቀብያል ነበር፣ የለም። ማንኛውም ነገር እግዚአብሔር መታባቸው። ለምን ብላችሁ ጠየቃችሁ ይላቸዋል። ለምን ለምን እንዲሆንን ሲሉ የእኔ ቤት ፈርሶ የእናንተ ቤት ለመስራት ስለሮጣችሁ ይላቸዋል። አያችሁ፣ አማኝ ከእግዚአብሔር ቤት ርቆ እደሰታለሁ ማለት ሰላም ለማግኘት እዛ ጋር ትርምስ አለ፣ ጦርነት አለ። ሰላም ለማግኘት ተዘልለን እንቀመጥ። እንዲህ አይነት ሰዎች አይገጥማችሁ? እኔ አታስገቡኝ እዚህ ውስጥ፣ እኔ የለሁበትም፣ እኔ አታነካኩኝ የሚሉ ሰዎች። አዎ ግድ የለም እኔ ሰላም ፈልጋለሁ ካልክ ሂድ። አልጋ ጦርነት ነው የሚሆንብህ። ምንም ምንም እንደው ሩቅ ሳትሄድ ህልም ራሱ ያስፈራሃል። እንዴ እግዚአብሔር ያልሰጠውን ሰላም ከየት ታመጣዋለህ? ይልቅ መጽሐፍ ቅዱስ የሚናገረው ምንድን ነው? አንድ ጊዜ ለቅዱሳን ፈጽሞ ስለተሰጠ እምነት ተጋደሉ ነው የሚለው። መጋደል ነው ያለብን። አንዳንዶችን ከእሳት ነጥቆ ማዳን። በቃ ተጋደሉና 600 ሰው ነጥቀው አዳኑ። እንዲህ ነው እንጂ መሆን፣ በዚህ ውስጥ ነው እንጂ ሰላም የሚገኘው። አይ እኔ አታነካኩኝ፣ እኔ እንዲህ አይነት ነገር አልወድም ምናምን ሮቤሎች አሉ። ምንም የሚገርም እኮ ነው። እንደዚህ አይነት ሰዎች ታዲያ ማን እንደሚጠልፋቸው ታውቃላችሁ? እኔ መሀል ነኝ የሚባል ቋንቋ የለም። ሰይጣን ነው የሚያገኘው ይህ ሰውዬ፣ ማንም አይደለም። ቅዱሳን ገፍተው አይሄዱም። ምክንያቱም የጌታቸው ጠብ አይደለም። ጌታ ያንኳኳል እንጂ ነጥቆ አይወስድም። ግን ሰይጣን ግን ገፍትሮ ስለሚገባ ይወስድና ይመነጭቀዋል። ወደ ፈቃዱ ነው የሚወስደው። እና እነዚህ ሰዎች ምንም ልክ እንደ ሮቤላውያን በቃ በጣም ተዘልለው የፉጨት እየሰሙ እዛ ጦርነት እየተካሄደ ነው፣ እዛ ብዙ ውጊያ ይሰማል፣ እዛ ጩኸት አለ፣ እዛ የሚቃጠል ነገር አለ። እነሱ ግን እየተዝናኑ ነው፣ ግድ የሌላቸው፣ ስለ ያዕቆብ መከራ የማይጨነቁ፣ በፈስጋ የወይን ጠጅ የሚደሰቱ የተባሉት አይነት ሰዎች ናቸው። በጣም በአማረ የወይን ጠጅ ስለ ያዕቆብ ስለ ዮሴፍ መከራ ግድ የሌላቸው። በእውነት በጉባኤ ውስጥ ስለ እያንዳንዱ ነገር ግድ የማይለን ከሆነ፣ እማንጸልይ እማንንበረከክ ከሆነ ትክክለኛው ቦታ ላይ አልቆምንም። በጣም የተሳሳተ አቋም ውስጥ ነን ያለነው። ትክክለኛ አቋም ውስጥ ያሉ አማኞች ግድ ይላቸዋል፣ ይጨነቃሉ ስለ ቅዱሳን። ፊልጵስዩስ መልእክት የምናገኘው ይሄ ነው። አፍሮዲጡ ይጨነቃል ስለ እናንተ፣ ጢሞቴዎስ ስለ እናንተ ያስባል፣ እኔ ስለ እናንተ አስባለሁ ነው። እውነተኞች እንደዚህ ናቸው።
የቱ ጋር ነው የቆምነው? እነዚህ ሰዎች ኢያቢስ ገለዓድ ያሉ ሰዎች ምንም ግድ የላቸውም። ዳንም ለምን በመርከብ ውስጥ ቀረ ተባለ። ዳንም መርከብ ውስጥ እዛ ትልቅ ጦርነት አለባቸው ከነ ሲሳራ ጋር፣ በጣም ከትልቅ ወገን ጋር ይዋጋሉ። ዳን መርከብ ውስጥ ቁጭ ብሎ ይዝናናል። አሴር በባህር ዳር ተቀምጦ የባህሩን ዳር ጽንፍ እየተመለከተ አድማሱ ፀሐይ ስትወጣና ስትጠልቅ እየተመለከተ ይዝናናል። ጌታ ከዚህ ይጠብቃል። ይሄ በጣም ትልቅ አመፅ ነው። ምክንያቱም እኛ እኮ የተጠመቅን ቀን አንድ ቃል ኪዳን ተናግረናል። ለዓለም ሞቼ ለክርስቶስ ምን ሆኛለሁ? ሕያው ሆኛለሁ። ኢየሱስ ለኃጢአት እንደሞተ ለእግዚአብሔር እንደኖረ እኔ ከዚህ በኋላ ለኃጢአት ኖሬ የምኖረው ለማን ነው ብለናል? ለማን ነው? ለእግዚአብሔር። ከዛ ወይም እንደ ፊልጵስዩስ መልእክት የምኖረው ለክርስቶስ ነው፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነው እንዳለ የምኖረው ለክርስቶስ ነው ብለናል። ይህን ካለን በኋላ በራስ ጉዳይ ላይ መያዝ ራስንም አናተርፍም፣ የምናተርፈው ምንም ነገር የለም። እና እነ ዛብሎን ግን ስንመለከት ነፍሱን ወደ ሞት አሳልፎ የሰጠ ይላል። በጣም ደስ የሚል እነዚህ ነፍሳቸውን የተው ነፍሳቸውን ተው፣ ግን እግዚአብሔር ነፍሳቸውን በከፍታ ላይ ሲያስቀምጠው እንመለከታለን። እንግዲህ ከዛ ከቁጥር 13 ላይ እነዛ ላይ ተፈረደ። 400 ሴቶች ተገኙ። 400 ደናግል። በጣም አስጨናቂ ነገር ነው። ማሉ። ይህንን መሐላ ምን ያደርጉት? መሐላ ደግሞ በጣም ከባድ ነገር ነው። ከዚህ በፊት የገላድን አይታችኋል አይደለም? አጠገባቸው ያሉ ፈጽማችሁ አጥፏቸው የተባለው አሞራውያንን ማጥፋት አልቻሉም አይደል? አሞራውያን እዛው አጠገባቸው ያሉትን ማጥፋት አልቻሉም። ምለዋልና አፋቸውን ከፍተዋልና። እንደውም የሆነ ወቅት ላይ ሳኦል አጠፋለሁ ብሎ የደረሰበትን አይተናል አይደል? በጣም ከባድ ቅጣት ነው ከእግዚአብሔር የደረሰበት መሐላ። ለዚህ ነው በአፍህ አትፍጠን የተባለው። ከማሉ አሁን እነዚህ ብንያማውያን ማንን ያግቡ? ማግባት ያለባቸው ግዴታ እስራኤላዊ ነው። ከእስራኤል ነገድ ደግሞ ማንም ቢያገባ ተብሎ ደግሞ ተረግሟል። ስለዚህ የመጀመሪያ ያደረጉት ምንድን ነው? ከእርግማኑ ነፃ የሆኑ ወላጆቻቸው ጥያቄ የማያነሱባቸው 400 ቆነጃጅት ተገኙ። እኔ በይበልጥ ያጋቧቸውን አጠቃላይ ስመለከት ጦርነቱን ውስጥ ላይ እግዚአብሔር የሽማግሌዎቹን የመሪዎቹን ጥበብ እንደተጠቀመ አሁንም ለእነዚህ ሰዎችን የማትረፍ ስራ ላይ እግዚአብሔር የራሱን ጥበብ ሲጠቀም እንመለከታለን። እና 400 ቆነጃጅት ተገኙ። በመሐላ ያልታሰሩ ወይንም በመሐላ የታሰሩ ወላጆች የሌሏቸው እነዚያን ለ400ዎቹ ተሰጧቸው፣ 200 ቀሩ። አሁንም ለ200ዎቹ ያው ምን ያደርጋሉ? ቁጥር 13 ላይ ማህበሩም ሁሉ በሬሞን አለት ወዳለው ወደ ብንያም ልጆች መልእክተኞችን ላኩ፣ በእርቅ ቃልም ተናገሯቸው። Already ተሸንፈዋል። አንዳንድ ጊዜ የዲስፕሊን እርምጃ ከተወሰደ በኋላ ሰውየው በምን አይነት ሁኔታ ላይ እንዳለ ማየት ያስፈልጋል። ሁለት አይነት ጽንፎች አሉ። አንዳንዱ ምንድነው የሚያደርገው? አይ በቃ ይላል። ትንሽ ከቆየ በኋላ ሄደን እናምጣቸው፣ ሄደን እናምጣቸውና በቃ ይቅር ብለናቸዋል እንበላቸው የሚል አለ። በሌላ በኩል ደግሞ ጨርሶ መርሳት፣ ሰውየው መልካም ነገር እያሳየ መጥቶ አጥፍቻለሁ ብሎ ስቅስቅ ብሎ አልቅሶ ይደፋ የሚል አቋም። ግን እዚህ ጋር ይኸውላችሁ እነዚህ ሰዎች የተሻሉ ናቸው። የቆሙት ከእግዚአብሔር ጋር ነው። ምናልባት የቤተ ክርስቲያን ሽማግሌዎች ደግሞ ምንድነው የሚባሉት? ከስማቸው አንጻር overseer አይደለም፣ የበላይ ተመልካች ናቸው። እና ሲመለከቱ እነዚያም ሰዎች ያሉበት ሁኔታ ያሉ። ስለዚህ በቃ እነዛ ሰዎች ከጥፋታቸው አምነው ጦርነቱን ትተው ምናልባት ከጉባኤ ከወጡ በኋላ ስለ ጉባኤው አሉታዊ ነገር መናገር አቁመዋል። ድሮ ሽማግሌዎችን ይሰድቡ ነበረ። መሳደቡ አይቀርም፣ ግዴታ ነው። ይሰድባል። ብትሰደቡ ለምን ተሰደብኩ እንዳትሉ ባህሪው ነው። ይሳደባሉ። ምክንያቱም እረኛውን መምታት አለባቸው በጎቹ እንዲበተኑ። ይህን ያደርጋል። አሁን ግን ይህን ሁሉ ትተው ዝም ብለው በቃ ተሸሽገው ተቀምጠዋል። እንደውም ተጸጽተዋል። በቃ ይቅርብን ብለው ወደ መሸሸግ ወደ መሸሽና ወደ መሸሸግ ውስጥ መግባት ማለት አልፈለጉትም። በቃ ጦርነቱ ይብቃን ብለዋል። የማያዋጣ ጦርነት ነው።
ከእግዚአብሔር ጋር ነው የተዋጋ ነው። ስለዚህ ምን አደረጉ? ራሳቸው ልከው በእርቅ ቃል ተናገሯቸው። በእርቅ ቃል ማለት በጣም ርኅራሄ በሞላበት ቃል፣ በጣም ቅድም አፈጻጸሙ ላይ በጣም ጥንቃቄ እንደሚያስፈልገው ሲመለሱም ደግሞ በጣም ጥንቃቄ፣ በጣም ፍቅር፣ በጣም ርኅራሄ የሚያስፈልግበት ሁኔታ እንዳለ ነው የምንመለከተው። በእርቅ ቃል ተናገሯቸው። በዚያም ጊዜ የብንያም ልጆች ተመለሱ። ትክክለኛ እውነተኛ የሆነ መመለስ። ከኢያቢስ ገለዓድ ሴቶችም ያዳኗቸውን ሴቶች አገቧቸው፣ ነገር ግን አጋቧቸው፣ ነገር ግን የሚበቁ ሴቶች አላገኙም ይላል። እንግዲህ ያው መመለሳቸው ጤናማ ነው አይደል? ቢያንስ የመጀመሪያው ትዕቢት አለ። ዋናው ለጦርነት የጨመራቸው ትዕቢት የለም። ማናችሁ እናንተ? እኛ እንደሆነ ጸጉር ሁሉ ማንስት ነን። ይሄ የለም። አሁን ሁሉም ነገር ወርዷል። ውጊያውን ትተዋል። መሸሸግና መሸሽ ውስጥ ነው ያሉት። መሸሽ እኮ በራሱ ያዋጣል፣ ያስታውቃል እኮ። በቃ እኔ ይቅርብኝ እንዳትገለኝ እያለ ከሸሸ በቃ አለቀ ጦርነቱ። ስለዚህ እንዲህ ላሉ ሰዎች በእርቅ ቃል መጠየቅ፣ በፍቅር ሄዶ መጠየቅ በጣም መጽሐፍ ቅዱሳዊ ነው። የመጀመሪያው አንደኛ ቆሮንቶስ ላይ እንዲህ ካለው ሰው ጋር ፍረዱበት፣ መንፈሴና ከክርስቶስ ኢየሱስ ኃይል ጋር ተሰብስበን ብለዋል። በጣም ስልጣኑን አይታችኋል አይደል? ቅድም ስልጣን ምን ያህል ቤተክርስቲያን ያላት ስልጣን ትልቅ። ኢየሱስ በዚያ ውሳኔ ውስጥ አለ። ሰማይ ይዘጋልን የተባለው በጣም የከበረ ውሳኔ ነው። ልክ ይሄ ሰው ደግሞ ልቡ ሲመለስ ዝቅ ማለት ሲጀምር ደግሞ እንዴት መቀበል እንዳለባቸው ሁለተኛ ቆሮንቶስ ላይ ደግሞ ይናገራል። ምዕራፍ 2 ቁጥር 6 ላይ ከእናንተ የምትበዙት የቀጣችሁት ቅጣት ይበቃዋልና እንደዚህ ያለው ከልክ በሚበዛ ሐዘን እንዳይዋጥ አዝኗል ማለት ነው። ቅጣቱን ተቀብሏል፣ አዝኗል። ቢያንስ መታየት መቻል አለበት እንጂ እንደው ዝም ብለን እዛ ዳር ቆሞ እየደነፋ ያለውን ሰውዬ የእነሱን ነገር ያሳየኝ እያለ ያለውን ሰው ሄዳችሁ አትመለስም ልትሉት አትችሉም። ከባድ ነው። ጠብ ሊመጣ ይችላል። አንዳንዴ እንደዛ ነው። እግዚአብሔር ያልፈቀደልንን መንገድ ስንሄድ የምናተርፈው እንዲህ አይነት ነገር ነው እና ከልክ የሚበዛ ሐዘን እንዳይዋጥ ነው። ከልክ በሚበዛ ሐዘን ከተዋጠ ከዛ ወረድ ብሎ ይናገራል። የሰይጣንን ሐሳብ አንስተውም ከዚህ በኋላ ብንያማውያንን እርስት ቢያደርጓቸው የእነሱ ነገር አታንሱብን፣ ስለ እነሱ ነገር አታንሱ፣ የጎዱን ጉዳት እንረሳዋለን እንዴ? 40 ምናምን ሺህ ሰው ሞቶብናል እኮ እያሉ ቢናገሩ ምንም ጥቅም የለውም። 40 ምናምን ሺዎች ሞት ወድቀዋል፣ የብንያምም ያሉ ወድቀዋል። ግን አንድ ነገድ አንድ ሰው፣ አሁን ያለው ሰው ግን ክብር አለው። ልቡን ዝቅ ካደረገ አለቀ። ያንን ሰው በሙሉ ልብ በሙሉ ፍቅር መቀበል ያስፈልጋል እና የቀጣችሁት ቅጣት ይበቃዋል ነው። 4 ወር ሁሉ ተሸሽገዋል አይደለ? በሬሞን አለት ውስጥ 4 ወር ሁሉ ተሸሽገዋል። 4 ወር ሁሉ በጣም ሂሳባቸውን የቆጠሩት ነው ይመስለኝ። ኪሳራቸውን አወራርደው ምን ብለው በቃ በጣም ድቅቅ ያሉ ምን ነክቶን ነው? ምን ሆነን ነው? ለሰዶማውያን ይህን ያህል ዋጋ እንከፍላለን እያሉ በጣም የሚጸጸቱበት ጊዜ ነው። ለራሳቸው ጥሩ የጥሞና ጊዜ ያገኙ። ዋሻ ውስጥ 4 ወር በጣም ትልቅ ጊዜ ነው። ቁጥር 7 ላይ ይልቅ ተመልሳችሁ አንደኛ ቆሮንቶስ ምዕራፍ 2:7 ይልቅ ተመልሳችሁ ይቅር ማለትና ማጽናናት ይገባል። ያው እዚህ ጋር በእርቅ ቃል ጠየቁት። ይቅር ማለትና ማጽናናት ይገባል። በቃ አይዞ እንግዲህ መውደቅ አለ፣ ግን ጌታ የሚደግፍ ነው፣ የሚያነሳ ነው። ከተመለስክ በኋላ ወንድሞችን አጽናና ተብሏል ጴጥሮስ። እንዲህ ብሎ ግድ የለም ነገ ጠቃሚ ወንድም ትሆናለህ፣ ያለፈውን በጣም ደስ የሚል ነው በእርቅ ቃል። ቁጥር 8 ስለዚህ ከእርሱ ጋር ፍቅርን እንድታጸኑ ልብ በሉ፣ ይቅርታ ከእርሱ ጋር አድርጉ፣ ማጽናናት አድርጉ፣ ፍቅር አድርጉ። አንዱም ነገር ልንነፍገው አይገባም።
እሱ ዝቅ ብሎ ይምጣ እንጂ እርሱ ይዋረድ እንጂ የሚገባውን ይሄ ነው። ብዙ ጊዜ የጠፋው ምንድን ነው? ሲጀምር መጨከኑ የለም። አመፅ ላይ ለመፍረድ መጨከኑ ስለሌለ ማህበሩ ሙሉ አመፅ ውስጥ ይወድቃል። ግን በአመፅ ላይ የሚጨክን ልብ የመኖሩ ያህል ወዲያው ደግሞ ለመመለስ ደግሞ እርቅ፣ ማጽናናት፣ ፍቅርን ደግሞ የሚሰጥ ልብ ያስፈልጋል። ይሄ ነው ከጌታ ጋር ስንቆም ሁል ጊዜ ይሄ ልባችን በጣም ሚዛኑን ጠብቆ መሄድ ይችላል። ይህን ካለ በኋላ ቁጥር 11 ላይ ምን ይላል? በሰይጣን እንዳንታለል የእርሱ ሐሳብ አንስተውምና። እንዳንታለል አንዳንዴ ችግሩን እንዴ ይሄ ሰውየው ምንድን ነው ያደረገው? ለምሳሌ ቆሮንቶስ ላይ ያለው ሰውዬ ያው እኮ ነው፣ ዝሙት ነው። እንደውም በዓለም ያልታየ ዝሙት በእናንተ ዘንድ ይታያል ነው። በእናንተ ዘንድ ዝሙት እንዳለ በአጭር ቃል ይወራል ነው። በጣም በቃ ልክ ይኸው ነው። ስለዚህ ጉዳዩ የሚያንገሸግሽ ስለሆነ እየተንገሸገሸ በቃ ያንን ኃጢአት እያሰቡ ብቻ እንደ ውስጥን ሁሌ የሰው እሱን ነገር አታንሳው እያለ ሰውየው እንዲጠፋ ማሰብ ይሄ የክርስቶስ ሞት ግቡ አለማወቅ ነው። ሰይጣን ደግሞ የሚፈልገው ምንድን ነው? ሰውየው ተስፋ ከቆረጠ አዝኖ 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 መጨረሻ ላይ ተስፋ ወደ መቁረጥ እንዲደርስ ነው የሚፈልገው። ስለዚህ እኛም ጋር ሊሰራ ይመጣል ማለት ነው። ጨክን፣ ምን ታውቃለህ፣ ነገ ተደብቆ መጥቶ የሚያደርገውን ነገር ሐሳቡን ውጦ ደብቆትስ ቢሆን እኛ ምን አገባን? ከኛ ይልቅ እኮ ይኸውላችሁ የእኛ አይኖች ማየት የሚችሉትን ያያሉ። Overseer የተባሉት ወይንም የበላይ ተመልካቾች የተባሉት ሽማግሌዎች ማየት የሚገባቸውን ያያሉ። ከነሱ አይን ውጭ የሆነውን ግን ማን ያያል? የእረኞች አለቃ። ክብር ለጌታ ይሁን። እርሱ ያያል። ከዚያ የተደበቀው ነገር እርሱ ያያል። እኛ አያገባንም። ይኸውላችሁ ለእኛ የተሰጠን የተገለጠው ብቻ ነው። የተሰወረው ለማን ነው? ለአምላካችን ነው። እና የእግዚአብሔርን ጽድቅ በራሳችን አይኖች ብቻ ለመጠበቅ የምንጥር ከሆነ እሱም ሌላ ኪሳራ ይዞብን ሊመጣ ይችላል። ስለዚህ የተመለሰውን ሰው አጽናኑት፣ ተቀበሉት ነው። ጴጥሮስ ያንን የሚያክል ክደት ካደረገ በኋላ ነገር ግን ኢየሱስ ግቡን ነግሮታል። ትወድቃለህ፣ ታለቅሳለህ፣ ምርር ትላለህ፣ ቀጥሎ ደግሞ ትመለሳለህ። ስትመለስ ግን ወንድሞችን ታጽናናለህ ነው። በጣም የሚገርም ነው። የወደቀን ሰው ይሄ ግብ ይመጣል ብሎ ማሰብ ከዚህ በፊት አይተናል። የስነ ስርዓት እርምጃ በሚወሰድበት ጊዜ ዓላማው ምንድን ነው? ሰውየውን ማቅናት ነው አንዱ ዓላማ አይደለ? አንዱ ዓላማ ሰውየውን ወደ ጤናማ ቦታ እንዲመጣ መርዳት ነው። ስለዚህ ይሄ ዓላማ ይሳካል ማለት ነው። ሰውየውን የስነ ስርዓት እርምጃ ስንወስድበት ግቡን ማወቅ አለብን። ይወጣል፣ ብቻውን ይቀራል፣ እግዚአብሔር ይገስጸዋል፣ ያርመዋል፣ ተመልሶ ደግሞ መጥቶ ይጠቅመናል። ይሄ ነው አንዱ የስነ ስርዓት እርምጃ ግቡ ፍቅር ነው የሚባለው ይሄ አቋም ሲኖር ነው። ስለዚህ እዚህም ላይ ያለው ይሄ ነው፣ ተመልሶ ማጽናናት የሚል እንመለከታለን። እና ጌታ ኢየሱስ ክርስቶስ ሉቃስ 22:33 ላይ ይሄንን እንደተናገረ እንመለከታለን። ዮሐንስ 21:15 ላይ ደግሞ ኢየሱስ ከመጣ በኋላ ከትንሣኤ በኋላ ልክ ሲያገኘው ምንድን ነው ያለው? አይ ጴጥሮስ ትዝ ይልሃል ያኔ ያዙኝ ልቀቁኝ ስትል እስከ ሞት እስከ ወህኒ አይባልም እኮ ምናምን፣ እኛ ምንለው እንደዚህ ነው። እንዴት እንደዚህ ትላለህ? በቃ ወቀሳ ነው የሚቀናን። እሱ እኮ ተወቅሶ ጨርሶ መጥቷል። ተወቅሶ ከመጣ በኋላ ከኛ የሚጠበቀው ነገር ምንድን ነው? ማጽናናት፣ እርቅ ቃል መጠየቅ፣ ፍቅር መስጠት ነው። እና ኢየሱስ የሚያደረገው ምንድን ነው? ግልገሎቼን ጠብቅ፣ በጎቼን ጠብቅ፣ አደራ፣ ትልቁን አደራ አሸከመው። ስለዚህ ይሄን እንመለከታለን። ሌላው እውነተኛ ንስሐ የሚያመጣው ውጤት ልክ እንደዚህ አይነት የከበረ እንደሆነ እንመለከታለን። ከዛ በኋላ ያደረጉት ነገር እንመለከታለን። በጣም እነሱ ራሳቸው ንስሐ ሲገቡ ወይም ደግሞ ራሳቸው በእግዚአብሔር ፊት ተጸጸቱ የሚል ቁጥር 15 ላይ እግዚአብሔርን በእስራኤል ነገድ ውስጥ ስብራት ስላደረገ ሕዝቡ ስለ ብንያም ተጸጸቱ። ስለ ብንያም ተጸጸቱ። ያጸጸታቸው ምን ይሆን? መዋጋታቸው አይደለም። የተጸጸቱት የራሳቸው ስህተት ያደረጉት እናጠፋለን የሚለው ነው። እንግዲህ ይሄ የቢንያም ልጆች መመለስ ተመለሱ ነው የሚለው አይደል? እነሱ አያችሁ፣ እውነተኛ ንስሐ ነው። ተመለሱ የሚለው ቃል እውነተኛ ንስሐ። መጀመሪያ ጦርነቱን አቆሙ፣ ተሸሸጉ፣ ሸሹ። ከዛ ደግሞ በእርቅ ቃል ሲጠይቋቸው ተመለሱ፣ ወደ ቦታቸውን ያዙ ማለት ተመለሱ። ስለዚህ እውነተኛ ንስሐ ሲመጣ የሚመጣው ነገር ምንድን ነው? የከበረ ፍሬ ሊመጣ እንደሚችል እንመለከታለን። ከዚህ በኋላ እናገኛለን አይደል? በእርግጠኝነት ከዚህ በኋላ ያው እጅግ የተወደዱ ፍሬዎች በብንያም መካከል ሲገኝ እንመለከታለን። የመጀመሪያው እስራኤልን አንድ አድርጎ የገዛው መሪ ከብንያም የተገኘ ሆኖ እንመለከታለን። ብዙ ማየት እንችላለን። እነ ናኦድንም ማየት እንችላለን። ብዙዎች ከዛ በኋላ እግዚአብሔር እንደውም በጣም በብዙ ነገር ፊተኛ አድርጎ በዳዊት መንግስት ከመምጣቱ በፊት በሁሉ ነገር ፊተኛ የሆኑበት ሁኔታ እንደሆነ እንመለከታለን። ከሆነ እውነተኛ ንስሐ በኋላ ክብር ነው ያለው፣ ውርደት የለም። በእስራኤል የመጀመሪያው የመጨረሻውን ጠፉ የተባሉ ሰዎች በኋላ ግን ትልቁን ቦታ ይዘው እንመለከታለን ማለት ነው። ስለዚህ ልክ እንደዚህ ነው። እውነተኛ ንስሐ ዳዊት ሲገባ ውጤቱ ምን ነበር የሆነው? እውነተኛ ንስሐ በእግዚአብሔር ፊት ሲጸጸት፣ አመድ ሲነሰንስ በራሱ እውነተኛ ንስሐ ሲያዝን፣ ያጠፋውም ጥፋት ይገባኛል ሲል ውጤቱ ሰለሞን ነበር። ስለዚህ ቅድም እንደተመለከትነው እውነተኛ ንስሐ የበለጠ ክብር የሚያመጣበት ሁኔታ እንመለከታለን። ስለዚህ ተጸጸቱ። ለምን? በእስራኤል ነገድ ውስጥ ስብራት ስላደረገ ህዝቡ ስለ ብንያም ተጸጸቱ። ሚስትም ፈለጉላቸው። ከዛ በኋላ ምንድን ነው ያደረጉት? ቁጥር 16 ላይ ማህበሩም ሽማግሌዎች ከብንያም ሴቶች ጠፍተዋልና የቀሩት ሰዎች ሚስት እንዲያገኙ ምን እናደርጋለን አሉ። አሁንም በጣም ጭንቅ ሆኖባቸዋል። 400ዎቹ አግኝተዋል። አሁን እንደገና 200 ይቀራሉ። እነዚህን ምን እናድርግ ብለው ጥያቄ ውስጥ ወደቁ። ቁጥር 17 ላይ ወደ ርስታቸው ሲመለሱ ከእስራኤል ነገድ አንድ ነገድ እንዳይመለስ ከብንያም ላመለጡት ርስት ይኑር የሚል ያው ይሄም እንደገና ወደ ቦታቸው እንዲመለሱ ሲያደርጉ እንመለከታለን። ከዛ በኋላ እንግዲህ ምንድን የሆነው 200ዎቹን ለማግኘት ያደረጉት ነገር ሴሎ ላይ የሚከበር በዓል አለ በየዓመቱ። ይሄ በዓል ሲከበር ሴቶች አታሞ ይዘው ወይም ከበሮ ይዘው የሚጨፍሩበት ወቅት ነው። እንግዲህ በእስራኤል እንደዚህ አይነት ነገር በጣም የተለመደ ነው። ዘጸአት 15 ጀምሮ ማርያም በፊታቸው ከበሮ ይዛ ወጣች፣ ሌሎች ይከተሏት ነበር የሚል ታገኛላችሁ። በነ ዳዊት ጦርነቱን ሲያሸንፉ እንደዚህ እንመለከታለን። አንደኛ ሳሙኤል 29ም ላይ ልክ እንደዚህ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ እያሉ የሚዘምሩ ሰዎች እንመለከታለን። ነገስት ላይ ሰለሞን ሲሾም እንደዚህ ሴቶች እንዲህ የመሰሉ ብዙ እንመለከታለን። ግን የምናገኛቸው እነዚህ ሰዎች ሴቶች የቱ ጋ ነው? የሆነ ትልቅ በዓል ላይ ወይም ደግሞ ትልቅ የሆነ ክስተቶች ላይ የእስራኤል ጠላት ሲወድቅ ዘምረዋል። ንጉስ ሰለሞን ምርጡ ንጉስ እስራኤል ተዘልለው እንዲያድሩ ያደረገው የሰላም ንጉስ ሲሾም ዘምረዋል። ቀይ ባህር ሲሻገሩ ዘምረዋል። ስለዚህ እንዲህ አይነት ነገር አለ በየዓመቱ ይላል። እንግዲህ ጊዜው መች እንደሆነ ብዙ አይታወቅም፣ ግን ምናልባት የዳስ በዓል ሊሆን ይችላል። ምክንያቱም ወይን የሚለው ፍሬ የመጨረሻው የሚደርስበት እዛ አካባቢ ስለሆነ በዳስ በዓል 7 ቀን ሙሉ ተዘልለው የሚያድሩበት አለ። ምናልባት የዛን አካባቢ ሰሞን ሊሆን ይችላል ወይ ራሱ ሊሆን ይችላል። ግን ዞሮ ዞሮ አንድ የሚደረግ በዓል አለ። የእግዚአብሔር በእስራኤል የሚደረግ በዓል። ያንን በዓል ለማድረግ ከበሮ ይዘው ሲወጡ ለእያንዳንዳችሁ ተደበቁና ሚስትን ነጥቃችሁ ውሰዱ ብለው ፈቀዱላቸው። ከዛ በኋላ ሰዎቹም ያደረጉት ነገር ምንድን ነው? ያው ተደብቀው ሚስቶችን ወሰዱ። ሲወስዱ ወላጆቻቸው ሊጋጯቸው መጡ፣ ሊጣሉ መጡ። ሲመጡ ምን ብለዋቸዋል? ነግረዋቸዋል። ስለ እናንተ እኛን ይጠይቁ ቁጥር 22 ላይ ብለዋቸው ነበረ።
እና ስለ እነርሱ ስለ እነዚህ ስለ 200ዎቹ ሲሉ የተጋፈጡት እንዳለ የእስራኤል ማህበር አለቆች ናቸው። ቁጥር 22 ላይ አባቶቻቸውና ወንድሞቻቸውም ሊጣሏችሁ ወደ እኛ በመጡ ጊዜ ስለ እኛ ማሯቸው፣ እኛ ሚስት ለእያንዳንዳቸው በሰልፍ አልወሰድንላቸውምና እናንተም በደል ይሆንባችሁ ስለነበረ አላጋባችኋቸውምና እንላቸዋለን። ለእናንተ በደል ነበር የሚሆነው፣ አጋቡ ብንል በደል ይሆንባችኋል፣ አላጋባችሁም፣ ማጋባት አንችልም። ከሰልፍ ደግሞ አልወሰድንላቸውም፣ ያገኘነው 400 ደናግሎች ናቸው ያገኘነው። ስለዚህ ምንም ማድረግ አንችልም፣ እባካችሁ ስለኛ ማሯቸው አሉና ስለ እነሱ ፊት ሲቆሙላቸው እንመለከታለን። ከዛ በኋላ እነሱም የቢንያም ልጆች ተደበቁ፣ ሚስትን ወሰዱ፣ ወደ ርስታቸውም ሄዱ፣ ሁሉም ወደ የከተሞቻቸው ሄዱ የሚል ነው። እና እኔ እዚሁ ላይ ምንድነው የማየው እንደው እንዴት አደረጉት ይሄንን ነገር የሚለው ያው ምለዋል፣ ግን ከመሐላው ንጹሕ መሆን የሚችለው እያንዳንዱ እስራኤላዊ ከራሱ አቅም ውጪ ሴቶቹ ሲወጡ ነው። የመጀመሪያዎቹ ወላጆቻቸው ሊጠይቁ በማይችሉበት ሁኔታ ውስጥ የሉም፣ ሞተዋል። ስለዚህ ሴቶቹ ተነጥቀው የሚድሩት አባት ሳይሆን የእስራኤል አለቆች ሆኑ ማለት ነው። ስለዚህ አባት በኃጢአት አይጠየቅም የለምና። እዚህ ላይ ደግሞ አሁንም አባት በኃጢአት አይጠየቅም፣ ወንድሞቻቸው በኃጢአት አይጠየቁም። ለምን? ነጥቀው ነው የወሰዷቸው፣ ፈቅደው አልሰጡም። የእስራኤል አለቆች ደግሞ ስለኛ ማሯቸው አሉ። ይህ በጣም ደስ የሚል ምልጃ ነው፣ ጥበብም ነው። አንዳንድ ጊዜ በጣም ማስተዋል ያለብን ነገር የተጻፈውን ብለን ከመሄድ ይልቅ በጣም በጸጋ አልፎ ማሰብ ያስፈልጋል። ጥበብ የሽምግልና አገልግሎት አንዱ ትልቁ quality ው ምንድን ነው? ጥበብ ነው። እንኳን ሽምግልና ያለም የድቁና ራሱ ጥበብና መንፈስ ቅዱስ የሞላባቸው። ስለዚህ ከየት እናምጣ? ምንም ነገር የለም። እና ላይ ያለው ምንድን ነው? አጠቃላይ ውድቀቱ አጠቃላይ በዛን ዘመን የመጣው በእስራኤል ንጉሥ አልነበረም፣ መሪ አልነበረም፣ መካከለኛ አልነበረም። ስለዚህ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበረ።